الله والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. قال المؤلف رحمه الله: وصف الله بالعفو والمغفرة والرحمة والعزة والقدرة. الله سبحانه وتعالى بعفوتا በመግፊራ በረሕመት በእነዚህ አይነት ነገሮች መግለጽ ነው የሚለው። አሁን የጠቀስናቸው ዓፍ፣ መግፊራ፣ ረሕማ፣ ዒዛ፣ ቁድራ አምስት ነገሮች ናቸው። ዓፍ ይቅርታ ነው። መግፊራ ማህርታ፣ ረሕማ እዝነት፣ ዒዛ የበላይነት ወይም አሸናፊነት፣ ወልቁድራ ችሎታ። ወቀውሉ ተዓላ አላህ ስብሓነሁ ወተዓላ ማለቱ ነው። ይህን በተመለከተ إن تبدوا خيرا أو تخفوه أو تعفوا عن سوء فإن الله كان عفوا قديرا. إن تبدوا خيرا خير ነገር ግልጽ ብታደርጉ፣ أو تخفوه ወይም ብትደብቁት፣ أو تعفوا عن سوء ወይም ከክፉ አፉ ብትሉ፣ فإن الله كان عفوا قديرا አላሁ ስብሓነሁ ወተዓላ ዓፉውና ቀዲር የሆነ ጌታ ነው ይላል። ካነ ነበር በሚለው አይፈሰርም ነው። ከዚህ በፊት የነበረውን አይደለም እየተናገርን ያለ ነው፣ ሁልጊዜ የሆነውን ነው። ስለዚህ ካነ የሚለውን ነው ብለን ነው የምንፈስረው ማለት ነው። إن تبدوا የሚለው إن تظهروا ማለት ነው። ግልጽ ብታደርጉ ኸይረን ኸይርን ኸይር የትኛውም ኸይርን የተፈለገበት በኢጥላቅ ነው የተነገረው። የትኛውንም ኸይር ግልጽ ብታደርጉት ቁርአን መቅራት ግልጽ የሚደረግ ኸይር ነው። አዛን ማለት ግልጽ የሚደረግ ኸይር ነው። ሰደቃ ግልጽ የሚደረግ ኸይር ነው። إن تبدوا خيرا أو تخفوه ወይም ደብቃችሁ ብታደርጉት فتعملوه سرا በሚስጥር ብትሰሩት፣ أو تعفوا عن سوء أي تتجاوزوا عمن أساء إليكم ወደ እናንተ ክፉ ከሰራ ሰው ችላ ብትሉ ብታልፉ፣ فإن الله كان عفوا عن عباده يتجاوز عنهم ከባሮቹ አላፊ ነው፣ አላህ ሙተጃዊዝ ነው። ቀዲራ على الانتقام منهم ቻይ ነው። እዚህ ላይ ሱብሓነላህ ሁለት የአላህ ባህሪያቶች ሲገጣጠሙ ሌላ አዲስ የሆነ ማዕና ይሰጣሉ ይላሉ። ያንን ነው የምታዩት። አፉወን ቀዲራ፣ አፉ ለብቻው ብታየው ይቅርታውን ብቻ ነው የምታየው። ቀዲር የሚለውን ለብቻው ብታየው ቻይነቱን ብቻ ነው የምታየው። አፉወን ቀዲራ የሚለው ሁለቱ ሲገናኝ ግን አፉ የሚለው ተስኖት ሳይሆን ቻይ ሆኖ ነው። ሁለቱን ስታገናኘው ሌላ አዲስ የሆነ ማዕና ይሰጣል ማለት። አፉወን ቀዲራ አፉ ነው። አፉ የሚለው ግማሽ ሰው አሁን በእኛ ደረጃ አፉ የሚለው አፉ ማለት ወዶ ይመስላችኋል? ተገዶ እኮ ነው። አፉ ካላለ አሁን በዚህ እሱ እበቀላለሁ በሚለው መንገድ ላይ ቢቀጥል ጭራሽ የከፋ ነገር እንደሚደርስበት ስለሚያውቅ አፉ ይላል። ይሄ የሰው ልጅ እርከን ነው። አላህ ግን አፉ ሲል የሆነ አስገዳጅ ነገር ኖሮበት ሳይሆን ቀዲራ ቻይ ከመሆኑ ጋር ነው አፉ የሚለው። ለዚህ ነው እንግዲህ እኛም ቢሆን አፉ ማለት ያለብን ከምን ጋር ነው? ከችሎታ ጋር መዓል መቅዲራ ነው እንጂ መዓል አጅዝ ከሆነ አፉታ ጥሩ ነው፣ ነገር ግን ያን ያህል የሚያስመሰግን አይሆንም። አፉ ማለት ጥሩ ነገር ግን ያን ያህል የሚያስመሰግን አይደለም። ለዛ ነው አሁን ሰብር ነገሮች ካለፉ በኋላ ሰብር ቀላል ነው ከባድ ነው? ነገሮች ካለፉ በኋላ በቃ አንተ ምንም ሳይመስልህ ብዙ ነገሮችን እየተጫወትክ ምናምን ባለበት ጊዜ እኔ ሰብር አደርጋለሁ ምን አደርጋለሁ እኮ ማለት እኮ ቀላል። የሚከብደው መቼ ነው? መጀመሪያ ጊዜ ነው። ስለዚህ ነው አላህ Subhanahu Wa Ta'ala አፉን ነው ሰብርንም ያዘዘን عند الصدمة الأولى። መልእክተኛው عليه الصلاة والسلام በሐዲሳቸው ውስጥ ለዚህ ነው ምን ያሉት? إنما الصبر عند الصدمة الأولى። ሰብር ያለው የመጀመሪያው ግጭት ጊዜ ነው። አንድ ነገር መጥቶ إذا صدمه ልክ ሲገጨው የዛው ጊዜ ሰብር የሚፈለገው እዛ ጊዜ ነው ማለት ነው በዋናነት።
አሁንም እንግዲህ ካነ አፉወን ቀዲራ ብሏል። ይሄ የሚያሳየው አላህ ስብሓነሁ ወተዓላ ከችሎታ ጋር አፉ እንደሚል ነው። ዐለል ኢንቲቃሚ ሚንሁም ይላል። ቀዲር ማለት ዐለል ኢንቲቃሚ ሚንሁም ቻይ ነበር ከነሱ በመበቀል ቢማ ከሰበት አይዲህም እጆቻቸው በከሰቡት ሊቀጣቸው ቻይ ነበር። ፈቅተዱ ቢሂ ሱብሓነሁ ፈኢነሁ ያዕፉ መዐል ቁድራ። ከአላህ አላህን እቅትዳ አድርጉት ይላል። አላህን እቅትዳ አድርጉት። አላህ ስብሓነሁ ወተዓላ አንድ ነገር በቁርአን በሐዲስ ሳያዘን የእሱ ባህሪ አድርጎ ብቻ ካመጣው ያንን መከተል ግዴታ ነው። የአላህ ባህሪ ከሆነ መከተል ግዴታ ነው። አላህ ስብሓነሁ ወተዓላ ከባህሪያት ሁሉ የበላይ የሆነ ባህሪ ነው የእሱ ባህሪ። ወሊላሂ አልመሰሉ አልአዕላ። መሰል ማለት አምሳያ ማለት አይደለም። አሲፋ መሰሉ الጀነት التي وعد المتقون صفة الجنة التي وعد المتقون ማለት ነው። ኢዘን አላሁ ስብሓነሁ ወተዓላ የእሱ ወስፉ ትልቅ ስለሆነ እንኳን አይደለም የአላህን ወስፍ ይቅርና የነቢያቶችን ወስፍ ከተነገረን በዛ ባህሪ ራሳችንን በቻልነው መጠን ያንን መሞከር መቻል ተገቢ ነው። ለሰው እስካልተከለከለ ድረስ። ለሰው የተከለከለ ነው ተብሎ ከመጣ ግን በሐዲስ ውስጥ መከልከል ግዴታ ነው። ኩራትን ይመስላል። አላህ ስብሓነሁ ወተዓላ ዩሰፍ ቢልኪብር ዙል ክብሪያ ነው። አላህ የኩራት ባለቤት ነው። አንድ ሰው ተነስቶ እኔ የአላህ ባህሪ ስለሆነ ወደዋለሁ ብሎ ቢል ገለበጠ ማለት ነው። ይሄ የአላህ ባህሪ ስለሆነ ወደዋለሁ ያለው ሰሐቢዩ ምንን ነው? ሱረቱል ኢኽላስን ነው። ሱረቱል ኢኽላስ የአላህ ባህሪ ያለበት እሱን መቅራት እወዳለሁ የአላህ ባህሪ ስለሆነ እወዳለሁ የሚባለው እንደዚህ ነው። አላህ በፈቀደው መንገድ እየሄድ እንደዛ ነው እንጂ የአላህ ባህሪ ስለሆነ ብሎ ኩራት አይቻልም። ኸይር ወቀውሉሁ አሁንም ማለቱ ነው ወሊያዕፉ አፉ ይበሉ። ከላይም ያለው የቁርአን አንቀጽ ላይ ምን ባህሪ ነው ያሳለፍነው? ሲፈተል አፍ ወአልቁድራ ሁለት ባህሪ ያሳለፍነው። ወሊያዕፉ አፉ ይበሉ፣ ወሊየስፈሑ አረ ምንም እንዳልተፈጠረ ሁሉ ችላ ይበሉ ይላል። ሰፍሕ ማለት አንድ ነገር ልክ እንዳልተፈጠረ አንድን ሰው መተው ነው በቃ። አላህ እንግዲህ ይህንን አዞናል ማለት ነው። አፉ ብለህ አንድን ሰው ሰፍሕ ላታደርግ ትችላለህ። ለምሳሌ አፉ ብለኸዋል፣ ነገር ግን ከዕለታት አንድ ቀን ምናምን ለሰው አነሳህና ተናገርክ። እንዲህ እንዲህ እኮ አድርጎኝ አልክ፣ ግን አፉ ብዬዋለሁ አልክ መልሰህ። ይሄ አሁን አፉ ብለኸዋል ሰውየውን፣ ነገር ግን ምን አላደረክም ማለት ነው፣ ሰፍሕ አላደረክም። አላህ ወሊያዕፉ ወሊየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም አላህ ለእናንተ እንዲምርላችሁ አትወዱምን? ወላሁ ገፉሩ ረሒም አላህ ገፉርና ረሒም የሆነ ጌታ ነው። እንግዲህ የመጀመሪያውን አያ አላሁ ስብሓነሁ ወተዓላ ዓፉው መሆኑን ቀዲር መሆኑን ያሳለፈበት ነው። አልዓፉው ሁወ አልሙተጃዊዙ ዐን ሰይአት ዒባዲሂ። ከአላህ አንጻር ካየነው አፉታ ከአላህ አንጻር ምንድነው ከተባለ ከባሮቹ ወንጀሎች ተላላፊ የሆነ ነው። والغالب أن العفو يكون عن ترك الواجبات والمغفرة عن فعل المحرمات. ብዙ ጊዜ አፉታ የሚባለው ዋጅብን መተው ላይ አላህ አፉ ነው ሲባል ዋጅብ የተውን ሰው ይቅር ይለዋል ማለት ነው። አላህ ገፉር ነው ሲባል ደግሞ ሐራም የሰራውን ሰው ይምረዋል ማለት ነው። ሐራም የሰራውን ሰው ይምረዋል። ብዙ ጊዜ ይሄ ነው የሚፈለግበት። አንዱ አንዱን ይተካል። አፉታ ተብሎ ፊዕል ሙሐረማትን መተውንም ሊይዝ ይችላል። መግፊራ ተብሎ ዋጅብ መተውንም ሊይዝ ይችላል። ነገር ግን አብዛኛው ጊዜ የሚፈለገው ጋሊበን አፉ ሲባል ዋጅብ የተወን ይቅር ይለዋል ማለት ነው። ዋጅብ ላይ ነው አፉ የሚባል። መግፊራ ሲባል ደግሞ ሙሐረማት የሰራን ይተዋዋል፣ ይምርለታል ማለት ነው። ቀዲር የሚለው ዙል ቁድራ የችሎታ ባለቤት ነው። አላህ እንግዲህ ቅድም እንዳልነው አፉ ሲል አቅቶት አይደለም አፉ የሚለው። እኛም እንደዚሁ ሼክ እንዳሉት ማድረግ ያለብን ስንችል ነው አፉ ማድረግ ያለብን እንጂ ሳንችል ስንቀር አላህ ይዘንልን። መቼም የሰው ልጅ እንግዲህ ደካማ ነው። አያችሁ፣ ሲችል ምን ነው የሚፈልገው? መበቀልን ነው የሚፈልገው። ሲችል ሳይቀር በቃ ወደዛ ወዲህ ይልና ሲያቀተው አሁን አፉ ብየዋለሁ ችግር የለውም። ይሄ አፍታ አይባልም በመሰረቱ፣ ኢኽላስም የለም ከዚህ። ወልያዕፉ ወልየስፈሑ። ይሄ እንግዲህ የወረደበት ሰበብ ንዙሉ ረዥም ነው። ይሄ በተደጋጋሚ ይመጣላችኋል። ሐዲስ ውስጥ አለ፣ ሲራ ውስጥ የነቢዩን ዓለይሂ ሰላቱ ወሰላም ሲራ ስትቀሩ ይመጣል። እንዲሁም ደግሞ ይኸው አቂዳም ላይ ያመጣነው ነው ይህን ታሪክ። አቡበክር ስዲቅ ረዲየላሁ ዐንሁ ትልቅ ሙሲባ አጋጥሟቸዋል። ልጃቸው አኢሻ ሙናፊቆቹ ዚና ሰርታለች ብለው አውርተውባታል። እንግዲህ ለአቡበክር ስዲቅ ረዲየላሁ ዐንሁ ትልቅ አስደንጋጭ ነገር ነው። ለምን አኢሻን ብቻ ሳይሆን የእሷን ክብር ብቻ ሳይሆን የሚነካው የነቢዩ ዓለይሂ ሰላቱ ወሰላም ክብር ይነካል። ከአኢሻ ክብር በላይ ለነቢዩ ሰለላሁ ዐለይሂ ወሰለም ክብር ይጨነቃሉ እሳቸው። ስለዚህም ይሄ ነገር ለእሳቸው በጣም ትልቅ በላ ነው፣ ትልቅ ሙሲባ ነው። ተፈትነውበታል። እነዚህ ሰዎች አውርተዋል። አላህ እንግዲህ አንዳንድ ነገሮች ቀደር ላይ ሲያመጣቸው ምንችላቸው ሁሉ አይመስልም። በጣም ትላልቅ ናቸው። ነገር ግን አላህ ቻይ ነው። ይህንንም አሳልፏቸዋል። አይሻ ዚና አድርጋለች ተብሎ ተወራ። የሚያወራው ኢብኑ ኻለቲ አቢ በክር ነው። የአቢ በክር የእናታቸው እህት ልጅ ነው። ከአውሬዎች ውስጥ አንዱ ሆኖ የተገኘ ሚስጣህ ይባላል ሰውዬው። ሚመን ተከለሙ ፊል ኢፍክ፣ እሱ ብቻ አይደለም፣ ያው ኢፍክ ላይ የተሳተፉ ሰሃቦችም አሉ። ይህንን ስታይ ወሬ ላይ ጥሩ ሰዎችም ይሳተፋሉ ማለትም ትረዳለህ። ወሬ ላይ ጥሩ ሰዎችም ይሳተፋሉ፣ ይሳሳታሉ ማለትም እንረዳለን። ግን በቻልነው መጠን ደግሞ የነሱ በተለይ የዚህ ሐዲሱል ኢፍክ ትልቅ ምክር ሆኗል። ወሬዎችን ለማጣራት መሞከር ተገቢ ነው። በተለይ ደረጃ ያላቸው ፋድል የሆኑ ሰዎች ላይ ሲወራ ዝም ብሎ ተቀላቅሎ ከማውራት ቆጠብ ማለት ጥሩ ነው። አላህ Subhanahu Wa Ta'ala ብዙ ስለወቀሰ ማለት ነው። እንደዛ ያላረጋገጡ ወይም ደግሞ ያልተረጋጉ ሰዎችን በጣም ወቅሷል። في ሱረት ኑር ሙናፊቆቹ ዓላማቸው የነበረው አራዱ አን ዩደኒሱ ፊራሽ ነቢይ ሰለላሁ ዐለይሂ ወሰለም፣ የረሱልን ዐለይሂ ሰላቱ ወሰላም ቤት ፍራሽ መበከል ነው የፈለጉት። ነውርን ወደ ነብዩ ማስጠጋት ነው የፈለጉት። ወላኪን አላህ Subhanahu Wa Ta'ala ፈضሐሁም፣ አዋርዷቸዋል። ምን ብሏል? ወለዚ ተወላ ኪብረሁ ሚንሁም፣ ከነሱ ውስጥ የዚህን ነገር ዋና ሚና ሲጫወት የነበረውን ለሁ ዐዛቡን ዐዚም፣ ትልቅ የሆነ ቅጣት አለው ብሎ አላህ Subhanahu Wa Ta'ala ተናግሯል። እዚሁ ዱንያ ላይ ያለ ጀሀነም እንደሚገባ ሰውየውን ነግሮታል ማለት ነው። ይህንን በዋናነት ያወራውን ሰውዬ በዋናነት ያወራው አብዱላህ ኢብኑ ኡበይ ብን ሰሉል ነው። ነገር ግን ሌሎች ሰሃቦች ተሳትፈውበታል። ሐታ እና ሚስጣህ ኢብኑ አሳሳ ይሄ እንግዲህ ሰው ጥሩ ሰው የሚባል ነው። ማዕሩፍ ቢሰላህ ወካነ ቀድ ሸሂደ በድረን። ለዚህ ነው ሴቶች እንግዲህ ወሬ ሊጀምሩ ሲሉ ቀስ ብሎ በሆነ አጋጣሚ ነው ወሬ የሚጀምሩት ይላሉ። ቡኻሪ ላይ የዚህን ሐዲስ ስታዩ ረጅም ሐዲስ ነው። እዛ ላይ ሽንታቸውን ሊወጡ አኢሻና አንድ ሴት ወጡ ይላል ከቤት። እዛ አይሻ ታማ ምናምን ብዙ ተኝታ ነበር። ረሱሉ ዓለይሂ ሰላቱ ወሰላም ከይፈ ቲኩም፣ እቺ ልጃችሁ እንዴት ነው ያለችው እያሉ ነው የሚወጡት። እንደ ድሮ አይሹ ምና የለም። ከይፈ ቲኩም፣ እቺ እንዴት ናት? እንደዚህ አይነት ነው፣ ደረቅ ያለ ንግግር ነው ነብዩ ሰለላሁ ዐለይሂ ወሰለም የሚናገሩት። ከዛ እንግዲህ በጣም ተረበሹ መልእክተኛው ዓለይሂ ሰላቱ ወሰላም።
በጣም ተረበሹ። አይሻም ምንድን ነው አልገባትም፣ አልሰማችም ነበር። ወደ ሽንት ሊወጡ የሄዱ እያለ ሴቲቷ የሚስጣህ እናት ናት አብራ የምትሄደው። ተዒሰ ሚስጣህ አለች። ወሬ አለ ወሬ እንዴት አድርጋ እንደምትጀምር ነበረ እሷ እንትን ያላት። ልክ አንሸራተታት የሆነ እየሄደች እያለ እግሯን ሸርተት አድርጋት አሸዋ ሲያንሸራትታት ተዒሰ ሚስጣህ አለች። ሱብሃንአላህ ላ ኢላሃ ኢለላህ እንደሚባለው ማለት ነው። ተዒሰ ሚስጣህ አለች። ሚስጣህ ጠፋ አለች። ከዛ በኋላ ከይፈ ተልዓሚና ተሱቢና ረጁለን ቀድ ሸሂደ በድረን፣ በድር የተሳተፈ ምንም ልጅሽ ቢሆን እኮ ትልቅ ሰው ነው። በድር የተሳተፈ ሰው ምን ብለሽ ነው የምትሳደቢው ብላ ትላለች። የብነቲ አማ ሰሚዕቲ ማ የቁሉን፣ አንቺ ልጄ ያሉትን አልሰማሽም ማለት ነው አለች። ሀገር ጀመር። ከዛ ነገረቻት። እንዲህ እኮ ተብሎ እንዲህ ተብሎ ብላ በእሷ ላይ የሚወራውን የተቀጠፈውን ሁሉ ነገረቻትና የዛ ጊዜ ነው እሷ የሚያወቀችው ማለት ነው። ያው ወሬ ለባለቤቱ እንደሚባለው እንደዛ ሆኖባታል። ጭራሽ የምታውቀው ነገር የለም። ይኸው ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ተበጥብጠዋል። ጉዳዩ የእሷ ቤተሰቦች ጋር ደርሷል። አቡበክር እየተጨነቁ ናቸው። እሷ አትስማ እንጂ እናቷ ሰምተዋል። ኡሙ ሩማን ይባላሉ። በጣም ተጨንቀዋል። ቤት ውስጥ ያሉት ሁሉ ማለት ነው። ሁሉ ለቅሶ ላይ ነው ያለው። እሷ ህመሟን ብቻ ነው እንጂ የምታስተውለው ምንድነው ሰዎች የተቀየሩብኝም እያለች ግራ እየተጋባት ነው እንጂ ምን ተይዞ በምን ላይ እንደተወራ ሁሉ አታውቀው። አልሙሂም አላህ Subhanahu Wa Ta'ala ይሄንን አሁን እኛ እየቀራን ያለውን የቁርአን አንቀጽ ያወረደበት በሚስጣህ ምክንያት ስለሆነ ነው እዛ ውስጥ የገባ ነው። ሚስጣህ ያ ወሬ ሲወራ ካወሩት ውስጥ ነው። አላህ እንግዲህ አፉ ይላቸዋል እነዚህን ሰሃቦች፣ ወላኪን ተሳስተዋል። ትልቅ ጥፋት ነው አወሩ። ከዛ አቡበክር ስዲቅ ረዲየላሁ ዐንሁ ሚስጣህን ይረዱት ነበር። አንደኛ ይኸው ሙጃሂድ ፊ ሰቢልላህ ነው። ሁለተኛ ሙሃጅር ነው። ሶስተኛ ለእሳቸው ዘመድ ነው፣ እንዳልነው ዘመድ ነው። አራተኛ ነገር ምስኪን ነው። አራተኛ ምስኪን ነው። ሙጃሂድ ነው የሚለውን ያው በሐዲስ ውስጥ ስላመጣ ነው እንጂ ቁርአኑ የተናገረው የተወሰነ ሶስቱን ነው የተናገረው ቁርአኑ። ወላ የእተሊ ኡሉል ፈድል ሚንኩም ወሰዓ፣ ከእናንተ ውስጥ ፈድል ያላቸው ሰዎች አቡበክር ነው። ወሰዓ እንዲሁም አላህ ዱንያን በተወሰነ መልኩ ያሰፋላቸው ሰዎች አን ዩእቱ ኡሊል ቁርባ ወልመሳኪን ዘመዶቻቸውን ምስኪን የሆኑ ሰዎችን እንዲሁም ወልሙሃጂሪነ ፊ ሰቢልላህ። ስንት ወስፍ አነሳ ቁርአኑ? ሶስት ወስፍ፣ ኡሊል ቁርባ ወልመሳኪን ወልሙሃጂሪን ፊ ሰቢልላህ። እነዚህን ሰዎች አንሰጥም ሲሉ እንዴት ይምላሉ? አቡበክር ስዲቅ ረዲየላሁ ዐንሁ ቁርአኑ የአይሻ በራአ ሲወርድ ምን አሉ? ይህን ሰውዬ እኔ ከዚህ በፊት የማደርግለትን ውለታ ሁሉ አላደርግለትም። መጀመሪያ እሳቸው ብዙ ውለታ ይውሉለታል። ያው ዘመድም ነው፣ ሙሃጅር ፊ ሰቢልላህም ነው፣ እንደገና ሚስኪን ነው። ፈዳኢሎች አሉት ሌሎች። ቁርአኑ የተጠቀሰው ሶስት ወስፍ ጠቅሷል። ይህም ብለው ይረዱት ነበረ። ከዛ ይህንን ወሬ ካወሩት ውስጥ ሲሆን ጭራሽ ካሁን በኋላ አንድ መልካም ነገር ለሱ ላልሰራ ብለው ማሉ። አላህ Subhanahu Wa Ta'ala ምን አላቸው ለአቡበክር ስዲቅ? ወላ የእተሊ፣ ለእሳቸው ነው የወረደው ነው ይሄ ቁርአን። ወላ የእተሊ ኡሉል ፈድል ሚንኩም ወሰዓ፣ ከእናንተ ውስጥ ፈድል ያላቸው ሰዎች አላህ አስፍቶ የሰጣቸው ሰዎች ለምን መልካም አናደርግም ሲሉ ለምን ይምላሉ? አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ እንዲምርላችሁ አትወዱም ወይ? ወላሁ ገፉሩ ረሒም። አላሁ Subhanahu Wa Ta'ala ወሊያዕፉ ነረሳ ወሊያዕፉ ወሊየስፈሑ፣ አፉ ይበሉ ይለፉ ምንም እንዳልተፈጠረ። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ ለእናንተ እንዲምርላችሁ አትፈልጉም ወይ? ወላሁ ገፉሩ ረሒም፣ አላህ ገፉርና ረሒም ነው ብሎ አለ ማለት ነው። ሱብሃንአላህ። ይህንን ስታይ አንዳንዴ እኛ ላይ የሆነ የሆነ ነገር ሰዎች ያወሩብንና ያቅተናል አፉ ማለት ሐቂቃ ተጨባጫችን ይሄ ነው። ያቅተናል። እንዴት እንደዚህ አድርጎኝ እንዴት አፉ እላለሁ ተብሎ ይባላልና ኸጣ ነው፣ ኸጣ ነው። ነፍስያ በእርግጥ የምትፈልገው ያንን ነው። በቀልን ትፈልጋለች ነፍስያ።
ነፍስ የተፈጠረችበት ነገር ነው። በቀል የመሳሰሉ ነገሮች ማለት ነው። إن النفس لأمارة بالسوء በክፉ አዛዥ ናት አላህ ያዘነለት ሲቀር ማለት ነው። ወልያዕፉ አፉ ይበሉ ሲል እዚህ ጋር አላሙ ላሙ አምር አፉ አድርጉ እያለ አዘዘ። ሁላችንንም በአፉ ማለት ነው። ወልየስፈሑ ምንም እንዳልተፈጠረ ሁሉ ከጉዳዩ ችላ ይበሉ። ወልዩዕሪዱ ዐን ሀዘ ልአምር ወላ የተዓረዱ ለህ ወላ የተከለሙ ፊህ በጉዳዩ በቃ ምንም አያውሩት፣ ዞርም ብለው አዩት ጉዳዩን ሁሉ አለ ማለት ነው። ሰፍሕ ማለት በዛ አይነት ነው። ይሄ ጃኒበል ዑኑቅ ሰፍሐተል ዑኑቅ ይባላል። የአንገቱ የሰውየው ጎኑ እና ወልየስፈሑ ሲባል እንዴት እንደማለት ነው። አዕርድ አንሁ ልክ ይሄንን ሰፍሐተል ዑኑቅህን እንደዚህ እንደምታደርግ በቃ ከጉዳዩ ጀርባ ስጠው፣ ምንም ወደዛ ዞር አትበል የሚል ትእዛዝ ነው። ሊየስፈሑ ማለት አላ ቱሒቡነ አን የግፊረ ላሁ ለኩም። ነቢዩ ስ ሰለም ይሄ አያ ወርዶ ልክ እንደቀሩ አቡበክር ስዲቅ ሲሰሙ ወላሂ ኑሒቡ አን የግፊረ ላሁ ለና፣ ወላሂ ኑሒቡ አን የግፊረ ላሁ ለና፣ አላህ እኛ እንዲምርልን ነው የምንፈልገው ብለው ሰውየው ጋር እየሮጡ ነው የሄዱ። ሊየስለ ረሒመህ ሊዩዕጢየሁ ማ ካነ ዩዕጢህ ምን ቀብል፣ ከዚህ በፊት ሲያደርጉለት የነበረውን ውለታ ለማድረግ ማለት ነው። እነሱ ከነስ ጋር ከቁርአን ከሐዲስ ማስረጃዎች ጋር ቶሎ ተራማጅ ስለነበሩ ማለት ነው። ዑመር ብን ኸጣብ ላይ እንደመጣው ማለት ነው ሐዲስ ላይ ወካነ ወቃፈን ዐንደ ኪታቢላህ ዐዘ ወጀል እንደሚለው እንደዛ ናቸው ሁላቸውም እንደዛ ነው። እኛ አሁን መሀል ሻሂዳችን የቱ ጋ ነው? ወሊያዕፉ ወሊየስፈሑ መቼም ለሰዎቹ ነው። አላ ቱሒቡነ አን የግፊረ ላሁ ለኩም መግፊራ ላህ ዐዘ ወጀል አሰበት ነው ያው እዚህ ወላሁ ገፉር ረሒም፣ እዚህ ገፉር የሚለው ውስጥ መግፊራ አለ፣ ረሒም የሚለው ውስጥ ሲፈተ ረሕማ አለ። ይሄ ሁሉ የአላህ ወስፍ ነው። ቀጥሎ ወቀውሉሁ አሁንም አላህ ማለቱ ነው ወሊላሂ ልዕዘቱ ወሊረሱሊሂ፣ ዒዛ ለአላህ ነው ይላል። ወሊላሂ የሚለው ይሄ ጃርና መጅሩር የሚቀደመው እንግዲህ አንድን ነገር ለመገደብ ነው። ዒዛ የአላህ ብቻ ነው እናም የመልእክተኛው ነው እያለ የአላህ ብቻ ነው ሲባል አላህ ነው ባለቤቱ። የዒዛ የአሸናፊነት ባለቤት አላህ ነው። ለዚህ ነው እኮ ዒዛ አለን ብለው ያሉ ሰዎችን ሁሉ አላህ እኮ ከጊዜ ወደ ጊዜ ዒዛ እንደሌላቸው በደንብ እኮ አሳይቶናል። አሁንም ትልቅ ማሳያ ነው። አሁን ያለንበትም ጊዜ ምንም የቀረን የለም፣ ሁሉን ነገር ደርሰናል አውቀናል ለሚሉ ሰዎች በአይን የማይታይ ቫይረስ ነው አይደል? አላህ ለቆባቸው እንደዚህ ቁጭ ብድግ የሚያደርጋቸው። ይሄ እኮ ዒዛ የአላህ ብቻ መሆኑን ነው የሚያሳየው። አልዕዘቱ ሊላህ ዐዘ ወጀል፣ አሸናፊነት የአላህ ብቻ ነው። አላህ ከፈለገ በአይንህ የማይታይ ሰራዊት ነው የሚለቅብህ ማለት ነው። ከማ ሐደሰ الآن አሁን እንደምታየው ናም ወሊላሂ ልዕዘቱ ወሊረሱሊሂ፣ ወሊረሱሊሂ ሲል የሚሰጠው ለማን ነው? ለረሱሊሂ ወሊልሙእሚኒን። ያንን ዒዛ ደግሞ ለመልእክተኛው ለሙእሚኖች አላህ ይሰጣል። ሱብሓነላህ። ይህንንም ፊ ሱረት ሙናፊቁን ስታይ ምን ብሎ ነው የሚጀምረው የቁርአን ያው ሙናፊቆቹ ያሉትን ንግግር ተንተርሶ ነው መልስ እየሰጠ አላህ ለኢን ረጃዕና ኢለል መዲና ወደ መዲና ስንመለስ ለዩኽሪጀነ ወላሂ ያስወጣል እየማሉ እኮ ነው። ወላሂ ያስወጣል አሉ። ማን ነው የሚያስወጣው? አልአዓዙ እነዛ የበላዮቹ ያስወጣሉ። ሚንሃ ከመዲና አልአዘለ የበታቾቹን ወራዶቹን እያሉ ነው። በእነሱ አባባል ወራዳው ማን ነው? ረሱሉና ሙእሚኖች ናቸው። ሱብሃንአላህ። አዓዞቹ ደግሞ እነማን ናቸው? እነሱ ናቸው ሙናፊቆቹ። በእነሱ አባባል እነዚህ ነው ያሉት። አላህ መልስ ሲሰጣቸው ምንድን ነው ያለ? ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን። ዒዛ የአላህ ነው፣ የመልእክተኛውና የሙእሚኖች ነው። አላህ በጊዜው ካፊሮችና ሙናፊቆች እንደው አላህ የሌለ እስከሚመስላቸው እንዲባልጉ ያደርጋቸዋል። ነገር ግን ዒዛ የሙናፊቆች አይደለም፣ ዒዛ የካፊሮች አይደለም፣ ዒዛ የአላህ ነው። ቀን አለው አላህ ባለጌን የሚይዝበት የሚቀጣበት ቀን አለው እንጂ ባለጌ የበላይ ሆኖ ወይም ደግሞ ዒዛን አግኝቶ አይደለም አላህ ዘንድ። إن الله لا يملي للظالم حتى إذا أخذه أخذه أخذا لم يفلته። አላህ ቀን ይሰጣል ለዛሊም፣ በያዘው ጊዜ ግን የማያመልጠውን አያያዝ ይይዘዋል። هذا الذي حدث لفرعون ለፍርዓውን የተከሰተው ይህ አይደለም እንዴ? وفرعون ذي الأوتاد ذي الأوتاد ማለት ነው የችካል ባለቤቶች፣ የችካል ባለቤት የሆነው ፍርዓውን እያለን እኮ ነው። አንዱን ችካል እዛ፣ አንዱን እዛ፣ አንዱን እዚህ፣ አንዱን እዛ እያደረገ ሰውን ልክ እንደ ተወጠረ ቆዳ አድርጎ የሚቀጣ ነው። አዶችን ተመልከት። አላህ ስብሓነሁ ወተዓላ የሰጣቸውን ቁዋ ግን መን አሸዱ ሚና ቁዋ፣ ከኛ የበለጠ ማን ኃይል አለ ከኛ የጠነከረ ብለው ሲሉ አላህ ስብሓነሁ ወተዓላ እንደ ትናንሽ የዛፍ ወንዴ ዘር ወይም ትናንሽ ቅጠል ምናምን እሱ አይደለ እንደዚህ በንፋስ የሚሄደው፣ እንደዛ እኮ ነው አላህ። ይሄ እኮ ልክ የተናገሩትን አጸፋ እኮ ነው አላህ የሰጣቸው። በል አንቱም ቀሊል፣ እናንተ በጣም ራሳችሁን እንደ ብዙ እንደ ትልቅ አያችሁ እንጂ ከአላህ አንጻር ከአላህ ቁዋ አንጻር በጣም ደካማ ናችሁ ብሎ አላህ አጸፋን የሰጣቸው ማለት ነው። እና ዒዛ የአላህ ነው። ያንን ዘመን ከዘመን የምታየውም እሱ ነው። ወሊላሂ ልዕዘቱ ወሊረሱሊህ هذا رد على المنافقين الذين زعموا የሚል ሸርሁ። ይሄ በሙናፊቆች ላይ ረድ ነው። الذين زعموا እነዛ የሞገቱ أن العزة لهم على المؤمنين ዒዛ በሙእሚኖች ላይ ለነሱ እንዳላቸው። والعزة ዒዛ ማለት ይሄ القوة والغلبة ኃይል አሸናፊነት ማለት ነው። وهي لله وحده ለአላህ ብቻ ነው። ولمن أفاضها عليه من رسوله وصالح عبيده لا لغيره ለሌላው ሳይሆን لله وحده ብቻ ነው። ሲቀጥል ولمن أفاضها عليه አላህ በሱ ላይ ላፈሰሰው ለሰጠው ማለት ነው። أفاضها عليه من رسوله ከመልእክተኛው وصالح عبيده ከመልካም ባሮቹ لا لغيرهم ለሌላው አይደለም። ና وقوله عن إبليس ስለ ኢብሊስም ሲናገር አላህ ማለት ነው ምን ብሏል? ስለ ኢብሊስ ሲነግረን فبعزتك لأغوينهم أجمعين فبعزتك በአሸናፊነትህ እምላለሁ። يعني أقسم بعزة الله تعالى ሼኹ እንደተናገሩ ይሄ ባ حرف القسم ነው። فبعزتك በአሸናፊነትህ እምላለሁኝ ለኡግዊየነሁም አጅመዒን ሁላቸውንም አጠማቸዋለሁ ብሎ ተናገረ። እዛ ቆሟል። ይቀጥላል አይደለ ቁርአን አያ ከዛ ምን አለ? ኢላ ዒባደከ ብሏል እኮ አይደል? ሚንሁሙል ሙኽሊሲን ሙኽለሲን ሙኽለሲን በእኛ ቂራአ ሙኽለሲን ነው የሚለው። ሙኽለስ ማለት የተጠሩ ማለት ነው። አላህ ያጠራቸው ሙኽለስ የሆኑ ባሮች ሲቀሩ እነሱን አልነካም ስለማልችላቸው ሌላውን ጥረግ አድርጌ ነው የማጠምደው እያለ ነው ኢብሊስ። አንድ ቂራአ ላይ ሙኽሊሲን የሚል ቂራአ አለ። ሙኽሊሲን ከተባለ ከሸይጣን የሚተርፈው ማን ነው ማለት ነው? ዙል ኢኽላስ፣ ኢኽላስ ያለው ሰው ነው የሚተርፈው። ለዛ ነው ቂራአ አለ፣ ሁለቱንም እንድናስታውሰው ነው። ለኡግዊየነሁም አጅመዒን ኢላ ዒባደከ ሚንሁሙል ሙኽለሲን ብሎ አለ። አላህ ያጠራቸው የሆኑ ሙኽለስ ማለት የተጠራ ማለት ነው። አላህ ያጠራው እያልኩ የፈሰርኩት ለዚህ ነው። ያጠራው ስለሚታወቅ ነው። አላህ ነው هو الذي أخلصهم أو خلصهم እሱ ነው ያጸዳቸው።
فبعزتك أقسم بعزة الله تعالى ይሄ ማለ ኢብሊስ لأغوينهم أجمعين لأضلن بني آدم بتزيين الشهوات لهم ሸሃዋቶችን ለነሱ በማጋጌጥ አጠማቸዋለሁ አለ። وإدخال الشبهات عليهم ሹብሃቶችን በእነሱ ላይም በማስገባት حتى يصيروا غاوين جميعا ሁላቸውም ጠማሞች እስከሚሆኑ። ثم لما علم أن كيده لا ينجح إلا في أتباعه من أهل الكفر والمعاصي لما علم ባወቀ ጊዜ ኢብሊስ أن كيده የሱ ሴራ لا ينجح እንደማይሳካለት إلا في أتباعه በተከታዮቹ ላይ እንጂ። እንግዲህ የተወሰነ እኮ ዒልም አለው። ለዚህ ነው አነጋገሩ ላይ ጥንቃቄ የሚያደርገው። እንዴት ያለ ጅል ነው ስል ነበር አይደል? በመጀመሪያው ላይ ቢቆም ኖሮ ላኪን استثنى አደረገ። ለዚህ በኩል ጎበዝ ነው። ለዛ ነው አላህን ተባረከ ወተዓላ ዒልም አትጠይቅም። ዒልም ዝም ብለህ ዒልም ብቻ ጨምርልኝ አይደለም የምትለው። ምን ትላለህ? ዒልመን ናፊዕ። አላህ ዒልም ጠይቅ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም፣ ወቁል ረቢ ዝድኒ ዒልማ። ነገር ግን ዒልም ጨምርልኝ ብሎ ሲላቸው እሳቸው የትኛውን ዒልም ማስጨመር እንዳለባቸው ተገንዝበዋል። ለዚህ ነው በሐዲስ ውስጥ ዱዓ ሲያደርጉ ምንድን ነው ያሉት? ዒልመን ቀጣሉ፣ ከዛ ናፊዓን የሚጠቅም የግድ ነው። ነፍዕ ከሌለው ዳር ነው የሚሆነው። ዒልም አንድ ዒልም ተሸክመ ነው ካልጠቀመ ሊጎዳን ነው የያዝነው ማለት ነው። እና የቅያማ ቀን ሑጃ ይሆናል በእኛ ላይ። አልቁርአኑ ሑጀቱን ለከ አው ዐለይክ። ካልጠቀመ መጉዳቱ ነው እንጂ ባይጠቅምህም አይጎዳህም እውቀት ተማር አይባልም። ገብቶሃል አይደል? ወይ ይጠቅምሃል ወይ ይጎዳሃል። ስትማር ወይ ሊጠቅምህ ነው የምትማረው ወይ ሊጎዳህ። ሁለት ነው። የማይጠቅም የሚባል የለም። ወይ ጎጂ ወይ አሻሂዱ ሚን አልአያት ከነዚህ አያዎች ሻሂዱ ምንድን ነው እኛ የፈለግነው አነ ፊሃ ወስፍ አላህ ቢልዓፍዊ ወልቁድረቲ ወልመግፊረቲ ወልረሕመቲ ወልዕዛ በእነዚህ ነገሮች አላህን ተባረከ ወተዓላ መወሰፍ አለ ውስጡ። ወሂየ ሲፋቱ ከማልን ተሊቁ ቢሂ ጀለ ወዐላ። እነዚህ የሙሉነት ባህሪ ናቸው በአላህ የሚገጥሙ የሆኑ ከአላህ ጋር የሚሄዱ የሆኑ ማለት ነው። ቅድም ሰዓት ያቃጥል ስለሚቀጥለው እንትን ጊዜ ነው የሆነ ማስተካክለው ነገር ነበረ አለ እንትን ብያለሁ፣ ቀርቼዋለሁ። እኔ ቀርቼዋለሁ ወይስ አለፍኩት? አልፌዋለሁ። አይዋ እዚህ ማስተካከል አለብና። እሺ ወሊየስፈሑ የሚለውን ምን አለ? ቢልኢዕራድ ጀርባ በመስጠት ወይም ችላ በማለት፣ ኢዕራድ ማለት ችላ ማለት ነው። አኒል ጃኒ ከወንጀለኛው፣ ወልኢግማድ በመጨፈንም፣ ኢግማድ ማለት አይንን መጨፈን ኢግማድ ይባላል። አሁን የተፈለገው ጨፍኖ ማለፍ ሲባል እንዳላየ መሆን ነው የተፈለገው። ወልኢግማድ አን ጂናየቲሂ ከጥፋቱ ከጂናያው አይን ጨፍኖ ማለፍ ነው። ጂናያው አለ ሰውዬው ያጠፋው ቅድም በዛ መጀመሪያ ሸረህኩት ሸርህ ላይ አሳልፌያለሁ፣ ላኪን እንትኑን ያላነሳ ነው። አላ ቱሂቡና አን የግፊረ አላሁ ለኩም ሲባል ቢሰበቢ ከላይ ጀምሮ ነው አልተፈሰረም። ወሊያዕፉ ከሚለው አይ ሊየስቱር ወየተጃወዝ አፉ ያደርግ ማለት ይሰትር ይለፍ ማለት ነው። ኡሉል ፈድሊ ወሰዓ አልመዝኩሩነ ፊ አወል አያ አወል አያ ላይ የተጠቀሱት ኡሉል ፈድሎች ማን ነው የተፈለገው ብለናል? አቡበክር ናቸው ረዲየላሁ ዐንሁ ወርዳ። وليصفحوا የሚለው بالإعراض عن الجاني والإغماض عن جنايته ነው። ألا تحبون أن يغفر الله لكم بسبب عفوكم وصفحكم عن المسيئين إليكم ወደ እናንተ ክፉ ከሰሩ ሰዎች አፉ በማለታችሁና በማለፋችሁ አላህ እንዲያልፍላችሁ አትፈልጉም ወይ ነው። والله غفور رحيم كثير المغفرة رحيم كثير الرحمة ማለት ነው።
ረሕመተ ብዙ የሆነ መግፊራው የበዛ የሆነ። መግፊራ ከዚህ በፊት አንስተናል። መግፊራ ሲባል ሁለት ነገር ነው የሚይዘው። አንደኛ መሰተርን፣ ሁለተኛ ተጃውዝን ይይዛል። አላሁ ስብሓነሁ ወተዓላ ገፈረ አላሁ ለከ ብሎ አንድ ሰው ሲል ሁለት ነገር ነው ዱዓ እያደረገ ያለው። አንደኛ አላህ ይሰትርልህ ማለት ነው። አላህ ይሰትርልህ። ሁለተኛ አላህ ይለፍህ ማለት ነው። መግፊራ በአማርኛ እኛ አሁን አማርኛ የሚባለው ነገር እጥረት አለው፣ እጥረት አለው። የግድ ሆኖ አንድ ሰው እንደው በአማርኛ መጽሐፍም ምናምን ይታተማል እንጂ ጥሩ አይደለም። አንዳንድ ሰዎች አሁን በጣም እዛ ላይ እንትን ናቸው። በአንዳንድ ሐታ የቴሌቪዥን ጣቢያዎች አማርኛ ያነበቡ ሰዎች ዳዕዋ ሲያደርጉ ይታያል። አማርኛ ያነበቡ፣ በአማርኛ ሸሪዓን ያጠኑ በጣም ጠባብ ነው የሚሆነው። አንረዳም ሸሪዓን በአማርኛ፣ የግማሽ ግማሽ ነው የሚሆንብን። በጣም አስቸጋሪ ነው። አንዲትን እኮ በስመላ እኮ በትክክል በአማርኛ ማስቀመጥ እኮ አይቻልም። ቢስሚላህ ራህማን ራሂም በአማርኛ እንደዚህ የተቀመጠው እኮ በአማርኛ እኮ የሆነ በጣም ሽርፍራፊ ነገር እኮ በጣም ነው የሚቀረው። ስለዚህም በአማርኛ ላይ መተማመን ወይም በሌላ ቋንቋ ላይ መተማመን አይቻልም። አረብያውን ይተካልኛል ብሎ ማለት ነው። ጥንቃቄ ማድረግ ያስፈልጋል። ለምን አረብያ ራሱ አገባቡ አስቀድሞ መናገሩ አንድን ነገር ምን ማለቱ ይለያያል። አንድ ምሳሌ እንደው ገና ቁርአኑ ሲጀምር ذلك الكتاب لا ريب فيه ይላል። ذلك አሁን የቅርብ ጠቋሚ ነው ወይስ ሩቅ ኢሻራ ነው? ذلك የምትለው እዚህ ላለ ሰው ነው። እዚህ ላለ ሰው እኮ هذا ነው የምትለው። ذلك የምትለው ሩቅ ላለ ነው። ግን አማርኛው መጽሐፍ ምን እያለ ነው? ይሄ አማርኛው ምንድን ነው የሚባለው? ቅዱስ ቁርአን ምን እያለ ነው? ይህ ነው የሚለው። ይህ ከሆነ ምን ነበረ መሆን የነበረበት? هذا الكتاب لا ريب فيه ነው የሚለው። ذلك الكتاب لا ريب فيه ነው የሚለው። ምንድን ነው የሚለው? ذلك الكتاب لا ريب فيه። ዒልማቸው እንዳይመስልህ ደግሞ እንደዛ ያደረጉት መሻይኾቹ ትላልቅ መሻይኾች ናቸው የተረጎሙት። ዒልማቸው አይደለም እንደዛ ያደረጉት፣ መግለጫ አተው ነው፣ አማርኛ አተው ነው። እንግዲህ አንድ ምሳሌ እኮ ነው የጠቀስኩት። ቁርአኑ ሙሉ እንደዚህ ነው። በምንም ያህል መልክ ቁርአንን ወደ አማርኛ አምጥቶ ማስቀመጥ አይቻልም። በጣም አስቸጋሪ ነው። በጣም ነው የሚጠበው የትኛውም ቋንቋ ከአረብያ ውጭ። አላህ እኮ የአረብያን ስፋትና ትልቅነት ስለሚያውቅ ነው በአረብያ ያደረገው እንጂ አላህ ሌላ ቋንቋ መናገር አቅቶት አይደለም። ስለዚህም አረብያውን ማንበብ አረብያውን መማር አስፈላጊ ነው። እንደዚህ ያሉ መጃሊሶችን ትቶ አይ በአማርኛ ላይ በአቋራጭ ደርሳለሁ ብሎ ማለት አድካሚው መንገድ ነው። ሰዎች አጭሩ መንገድ ይመስላቸዋል። አማርኛ ስለሚችሉ አጭሩ መንገድ ነው። በቃ ለነሱ አማርኛ ከፍተው ዑምደቱል አህካም አማርኛ ተተርጉሟል፣ ብሉጉል መራም በአማርኛ ተተርጉሟል፣ በቃ በዛ በአጭር መድረስ ይቻላል ብሎ ያስባል። ሩቁ መንገድ እሱ ነው። በዚህ 1000 ዓመት ከመማር በአረብያ 2 ዓመት መማር ይቻላል። በአማርኛ እንደዚህ እየተተረጎመለት አንድ ሰው 1000 ዓመት ቢማር አይደርስበትም። እርግጠኛ ስለሆንኩ ነው የምናገር። ስለዚህ ራሳችንን ጭራሽ ታብ ውስጥ እንዳንከት ማለት ነው። በአጭሩ እንደርሳለን ብለን ሩቁ እንዳንሄድ አረብያ እንማር፣ አረብያውን ለማወቅ ጥረት እናድርግ። እንዳትሰለች፣ የዕልም ቦታ እንዳትሰለች። እዚህ ማለት አይደለም። እዚህ ከፈለጋችሁ መምጣትም መቅረትም ትችላላችሁ። እዚህ ሳይሆን ዕልም ቦታ እንዳትሰለችሁ፣ የምትቀሩበት ቦታ እንዳይሰለቻችሁ እየቀራችሁ ጠዋት ማታ ቁርአን መቅራት፣ ከቁርአን ሲያልፍ ደግሞ ቁርአኑን ማዕናውን መቅራት። 10 ዓመት ፈጀብን ይላሉ ሰለፎቹ من الصحابة أيضا። ሱረቱል በቀራን ስንቀራ 10 ዓመት ፈጀብን ይላሉ። 10 ዓመት ሱረቱል በቀራ ፈጀብን ማለታቸው እነሱ የወረደበትን ቦታ ምን ማለት እንደፈለገ ያ አያ እያንዳንዱን ነገር ነው። ቁርአን ሲቀራ ድሮ የሚቀራው በሰሐቦቹ ዘመን ቁርአን ቀራ ቢባለው አንድ ሰው መትነል ቁርአን አለ። መትነል ቁርአን እንዴት እንደሚቀራ አንዴ ይነግሩታል፣ ይይዛል፣ አለቀ። ከዛ በኋላ ህፍዙ ይኖራል፣ ሰበብ ንዙሉን ይነግሩታል፣ ተፍሲሩን ይነግሩታል።
አንድ ላይ ነው የሚቀራው፣ ሁሉም አንድ ላይ ነው እንጂ የሚቀራው አንድ ፈን ለብቻውን እንደዚህ መበተን የሚባል ነገር የመጣው ከጊዜ በኋላ ነው። ያ መበተኑ ደግሞ ለምንድን ነው ያስፈለገው? አላዋቂ ስለበዛ ነው። ምን ይላሉ? አልዕልሙ ኑቅጣ ከሰራህ አልጁሃል። ዒልም እንደውም አንድ ነጥብ ነበረች ስብስብ አድርጎ በአንዴ መዋጥ የሚቻል አይነት ነገር ግን አላዋቂዎች አበዟት። እኛ አሁን ስለማይገባ የግድ ለብቻው አረብያ ተብሎ 12 ፈን መጣልን። ስለማይገባን ያንን መረዳት ስለማንችል 12 ፈን ካልቀራን አቡበክር ጋር ይቅርና አቡ ጃህል ጋር መድረስ አንችልም በፋህም። አቡ ጃህል ራሱ ምን ስለሚያውቅ ነው? አረብያውን እኮ ፈጽሞ እኮ አይሳሳትም እኮ አቡ ጃህል። እንደውም የአቡ ጃህል ግጥም ቢገኝ ዛሬ ላይ ሁጃ ነው ለአረብያው በኩል፣ ሰውየው ቋንቋ ሊቅ ስለሆነ ማለት ነው። ሊቅ ልሁን ብሎ ሳይሆን በዛ ዘመን በመኖሩ ሊቅ ነው። በጣም አረቦቹ በቋንቋ የተሰጡ ናቸው፣ በተለይ በቋንቋቸው። ስለዚህ አረብያ እንወቅ፣ አረብያ እንወቅ። አረብያ ማወቅ ማለት ይሄ አረብያ አስተምራለሁ ብሎ የሚለጥፈውና ይሄ ምንድነው መኪና ነው፣ ይሄ ምንድነው፣ ይሄ አይደለም አረብያ። አረብያ እሱን አይደለም እያልኩ ያለሁት፣ ትክክለኛውን አረብያ ማለት ነው። ቁርአን ሐዲስ የወረደበትን አረብያ ማወቅ መማር ግዴታ ነው። አጭሩ መንገድ እሱ ነው። ሸይጣን ግን ረጅሙ እሱ እያደረገባቸው ነው። ሰዎች አሁን በአጭሩ ሊሄዱ ይፈልጉና በጣም በረጅሙ ነው የሚሄዱ። ሸይጣን ነው እየተጫወተባቸው ያለው። አንድ ሐዲስ እንቀራለን።